የምታደምጡት ታዲያስ አዲስ ነው። ተወዳጁ ኮሜዲያን በአድናቂው የኮንዶሚኒየም ስጦታ ተበረከተለት የሚለው ወሬ ላይ ደርሰናል። ይህ ኮሜዲያን ማን ነው? ድምፁ ራሱ ያስታውቃል ማን እንደሆነ። ማን ልበል?
Hello hello፣ እኔ ነኝ፣ ባለቤት ነኝ።
እንኳን ደስ አለ።
እንኳን አብሮ ደስ አለን ሰይፍዬ፣ እንኳን አብሮ ደስ አለን።
እንዴ እስካሁን ቤት አልነበረህም እንዴ ፍልፍሉ?
እንዴ እስካሁን እኮ ተከራይ ነበርኩኝ። Parasite በለኝ፣ ጥገኛ ነበርኩ።
እንዴ ምን አይነት ቀልድ ቀልደህ ነው ግን በአድናቂህ የኮንዶሚኒየም ስጦታ? በጣም እኮ ለየት ይላል።
በጣም በጣም በቃ ይኸውልህ የዘንድሮ ማድነቅ እንደዚህ ነው ደስ የሚለው። ከአከራይ ጋር በቃ
ከውጭ ሀገር የመጣ ሰው ነው አሉ።
አዎ ከውጭ የመጣ ነው። ኑሮዬን አየው። ቤት ያለኝን መጥቶ ሲያይ ለካ በጠረባ ብመታም አልወድቅም ነበረ። ለምን ጠባብ ነች። እኔም ባለቤቴም ልጆቼም አንድ አይነት ህልም ነው የምናየው።
ቤቱ
የተለያየ ክፍል የለንም፣ አንድ ክፍል ውስጥ ነን።
እሺ።
ከዛ እችን ነገር አየና ባለብሩን ዳቦ ራሱ መብላት አልችልም ናስቲ ብሎኝ በባለቤቴ ስም ቤቱን ይኸው
ኮንዶሚኒየም
ኮንዶሚኒየም ሁለት መኝታ ግን color የለውም፣ ጠይም ነው ሰይፍዬ።
አልተቀባም።
አልተቀባም፣ አልታደሰም። ምን ይዤ ልግባ?
ወደ ስጦታው ቤት፣ ወደ እናቴ ቤት አይደለም።
አዎ።
ምን ይዤ ልግባ ወደ ስጦታው ቤት?
ምን ይዤ ልግባ? ሶፋ ያስፈልጋል፣ አልጋ ያስፈልጋል፣ ቤቱ መታደስ ያስፈልገዋል። ምን ይዤ ልግባ?
ሰውየው ቤቱን ብቻ ነው የሰጠህ?
አዎ ቤቱን ብቻ ነው የሰጠኝ። ባለፈው ራሱ እዛ አካባቢ ያሉ ሰዎች ሲሄድ ምን እንዳሉኝ ታውቃለህ? ወደ ቤቱ ሲሄድ ደላላ ነው እንዴ ደላላ ነው እንዴ ይሉኛል። ምን ይዤ ልግባ?
ይሄ ደስ ይላል በጣም ግን
እና በጣም ነው ደስ ያለኝ።
ግን በእስከዛሬ የኮሜዲ ህይወት ለቤት መግዣ የሚሆን ገንዘብ አልተሰራም ማለት ነው ፍልፍሉ? አድናቂ እስኪ
ኧረ በስመ አብ ከየት መጥቶ እንዴ ከየት መጥቶ ሁለት ልጅ ወልጄ ቤት ልገዛ እንዴ? በተራ ነው የምንበላው ራሱ። ባለፈው አመት በጣም እየተባለ ነው።
አታስቀኝ።
በዚህ ላይ ደግሞ ሰይፍዬ አስብ፣ የልጆቹ ምሳቃ ለሁለት የተከፈለ ነው። እኔ ደግሞ ስማር ታውቃለህ ሀሳቤ ለሁለት ተከፍሎ ይኖራል አይኖርም ብዬ ነው እንጂ ቤት አለኝ ብዬ እንዴ።
ትንሽ አሁን ቢያንስ ከቤት ክራይ ተገላግለሃል።
አዎ አዎ፣ እግዚአብሔር ይመስገን ተገላግያለሁ። አሁን እዚህ እስክገባ ተገላግያለሁ።
አይኔ በጣም ደስ ብሎኛል። አንዳንዴ አድናቂዎች፣ ምክንያቱም የኪነ ጥበብ ሰዎች ሲጠየቁ እኮ የኔ ሀብት ህዝቡ ነው ይላሉ። በትክክልም አንተ ያንን ያገኘኸው ይመስለኛል።
አዎ አዎ፣ በደንብ በደንብ ነው ያገኘሁት።
ምክንያቱም እስከ ዛሬ የለፋህበትን ይህ አድናቂ ከፈለህ።
እንዴ በደንብ እንዴ ስዬ ሁለት መኝታ እኮ ነው፣ ሁለት መኝታ ነው። በፊት እኮ ቤት ውስጥ ስንጣላ ፊት ለፊት ነው የምንተያየው ከእሷ ጋር። አሁን መኮራረፍ ልንችል ነው።
አሁን በቃ መኮራረፍ ነው። አንተ አንደኛው ቤት ልዘጋ ነው።
አዎ፣ ደግሞ 76 ካሬ ነው። በቃ እንደውም ቤት ውስጥ ራሱ ሳንጠፋፋ አንቀርም። በ GPS ነው የምፈልጋት። የት ሄዳ ነው እያልኩኝ በሜጋፎን።
አይ ደስ ይላል። ግን እኮ አሁን አላስፈላጊ ወጪዎችም ላይ ጣደህ እኮ የአድናቂ አይደል እንዴ? የቤት ዕቃ የምን የምን ልትል ነው?
አዎ ከቤት አስወጥቶ ወጪ አስመጣብኝ።
አይዞህ ደግሞ ሌሎችም እንደዚሁ ይተባበሩሃል ብዬ ተስፋ አረጋለሁ። ፍልፍሏችን ደስ ብሎኛል። ያንተ ደስታ የእኛም ደስታ ነው።
በስመ አብ እንኳን ደስ አላችሁ በልልኝ ለመላው ኢትዮጵያ ሕዝብ።
እንኳን እንግዲህ አየህ የመውሊድ በዓል ያመጣልህ ትልቅ በረከት ነው ማለት ነው።
በስመ አብ ደስታ እንዴ ደስታ ነው እንጂ እኔ ራሱ ተወለድኩኝ።
አሁን ክፍሎች ተጨማሪ ካሉ ተጨማሪ ልጆች ይኖረዋል ማለት ነው።
ኧረ አይደለም። እንደውም ሰይፍዬ ባለቤቴ ደስ ብሏት ጠዋት ስትነሳ ምን እንዳለችኝ ታውቃለህ? አርግዣለሁ አለችኝ። ክው ብዬ ከማን አልኩኝ ደንግጬ፣ ገና የቤቱን ወጪ ሳልጨርስ እንዴ ከአንተ ነው አለችኝ። ከእኔማ በፍጹም አይሆንም፣ የአንቺ መድኃኒት እየዋጥኩኝ ማዲያት ወጥቶብኛል አልኩኝ።
ኧረ ተው።
እና ሰይፍዬ ያለኝ
ከማን አልክ? እንግዲህ ያንተ ደስታ የእኛ ደስታ ነው። እንኳን ደስ አለ ለማለት ነው። ለመላው የእስልምና እምነት ተከታዮች ኢትዮጵያውያን በአጠቃላይ እንኳን አደረሳችሁ በልና እንለያይ እስኪ።
እሺ እንኳን አደረሳችሁ። መልካም በዓል ይሁንልኝ። የቤት ባለቤት ሆኛለሁ። አከራይ ሲመጣ በመስኮት መዝለል ታውኩኝ።
ትልቅ ነገር ነው ይሄ እኮ
መግባት ጀመርኩኝ።
አዎ።
በቃ እና መልካም በዓል ይሁንልህ።
በልልኝ። እሺ ለሁሉም።
በቃ መልካም ምሽት ፍልፍሏችን።
እሺ ሰይፍዬ፣ መልካም በዓል።